السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ጓደኞቼ እንዴት ናችሁ? እህቶች ሰላም ናችሁ ወይ? ከኛ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ኢንሻአላህ በያላችሁበት የአላህ ረህመትና ሰላም አይለያችሁ፣ አላህ ይጠብቀን በያለንበት ውዶቼ። ዛሬ እንግዲህ እንደተለመደው ሀላ ወይም ቡስቡሳ ልሰራ ስላሰብኩኝ እስቲ ለጓደኞቼ ለቤተሰቦቼ እኔም ላካፍላቸው አሰራሩን የኔን ሙያ ላካፍላቸው በሚል ዛሬ ያው ላካፍላችሁ መጥቻለሁ። ሀባይብ እናንተም ያው ቤተሰብ ያልሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን በ comment አሳውቁን። አሁን እንግዲህ ወደ ስራው ቅደም ተከተል አብራችሁን ቆዩ፣ ተከታተሉ። ያው እንደምታዩት ከዚህ ሁለት ሀባ እንቁላል ወይም بيض አስቀምጫለሁ ከዝብድያው። ከዚህ ደግሞ ሰሚድ፣ ከዚህ ደግሞ ሽስሞ ናረጂን ይሄ ካካው አለ አይደለ? ናረጂን። ከዚህ ደግሞ አንድ ካሳ سكر ያቀረብኩትም ማለት ነው። ከዚህ ዘይት አቅርቤ ያለሁኝ። ከዚህ ደግሞ baking powder አስቀምጫለሁ። ከዚህ ደግሞ قشطة አስቀምጫለሁ። ከዚህ ቫኒሊያ አስቀምጫለሁ። ከዚህም እንደው ቫኒሊያ ምክንያቱም እንቁላሉ ሽታው ተፈላጊ ስላላደለ እንዳጠፋ ከሁሉም ነው የምጨምረው፣ ከቫኒሊያው ከቦድራውም ከዚህ ከሳይሉም ማለት ነው። እኛ ውዶቼ አሁን እንቁላሉን በ خلاط መትቻለሁኝ። አሁን እንደዚህ አድርጌ አንድ ካሳ سكر ነው የምጨምረው። በዛ ሳ ነው ብትሉም ያው ይሄ ባህሪው ነው። ቡስቡሳ ሀተ ራሱ ላውን ሽራም ይጨመርበታል ማለት ነው። ሀተ ራሱ ይሄ እንኳን እንደዚህ ሆኖ ያው የምታውቁም ታውቃላችሁ፣ ማታውቁም ያው ግድ ላሳውቃችሁ ስለሆነ ነው። አሁን ደግሞ ዘይት ምን ያህል ነው ብላችሁ መቼም እየጠበቃችሁ ነው። እንግዲህ እኔም የተባርኩት እንደዚህ ስለሆነ አንድ ካሳ ስኳር አንድ ካሳ ዘይት ነው የምጨምረው። አሁን ይሄን ደግሞ በ خلاط ነው የምመታው። እንደዚህ አሁን መኪናውን በ خلاط ኡ መትቼዋለሁኝ ካልጣውን ውዶቼ ያላሳያችሁ ነገር ቢኖር በዚህ ካሳ ነፍስር ካሳ نص ካሳ ውሃ ጨምሬያለሁ። نص ካሳ ውሃ ጨምሬያለሁ ማለት ነው። ረስቼው ስላላሳየኋችሁ ይቅርታ ማለት ነው። አሁን ይሄ ቡስቡሳውን ይሄ ሰሚዱ አለ አይደለም? ይሄን አሁን አንድ ካሳ ጨመርኩ ማለት ነው። ከዛ በቀጣይ ደግሞ ይሄ ናረጅን ያልኳችሁን ካካውን ምናምን ናረጅን ይሄ جوز الهند የሚሉት ይሄን ጨመርኩ ማለት ነው። አሁን ደግሞ መታውና እንመለሳል ማለት ነው ውዶች። ይሄ እንደምታዩት ሎዝ ነው። ከወደ ላይ ያረኩት ሎዝ ነው፣ ከፍሩኑ ከመግባቱ በፊት ማለት ነው። አሁን ወደ ፍሩኑ ነው የምከተው ማለት ነው። ከፍሩኑ መጀመሪያ ከወደ ታይ ነው ማሞቅ ያለበት፣ መጨረሻ ላይ ነው ወደ መሐመር ስትፈልጉ ነው ከወደ ላይ መክፈት ያለባችሁ። እሺ ውዶቼ እንግዲህ ተመልሼ መጥቻለሁ። ቡስቡሳችን በዚህ መልኩ ተጠናቋል። እንደምትወዱት ተስፋ አደርጋለሁ። በጣም የሚጥም ምግብ ነው። መቼም አይጥምም አላችሁም። ስኳር እንኳን ሌላ ስኳር ግሽጣ ገብቶበት ማለት ነው። እና የዛሬ ቪዲዮ ይሄን ይመስል ነበር። ሀባይብ ስለተከታተላችሁን በድጋሚ ከልብ እናመሰግናል። በሌላ ቪዲዮ እስከምንገናኝ አላህ ሱብሃነሁ ወተዓላ በያለንበት አላህ ይጠብቀን። በዚሁ ቪዲዮን አጠናቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።